ሞቅ ካላረጋችሁለት አይወጣም። አዲስ ፊልሙን ለማስተዋወቅ እዚህ ይመጣል። ማንዴላው ማንዴላ። አዎ። ማንዴላ።
አቤት።
አይ እኔ አሁን ነው በደንብ ያየሁት። እንዴ በጣም ወፍራም ነህ አይደል?
መላጣ ከመሆን ይሻላል።
አይ አልችልም። ጠጣ እየጠጣ አባቴ አባቴ።
እሺ።
ሰላም ነው?
እንዴት ነህ ሰይፍሻ?
ስላንተ ሰፈር ውስጥ ሄጄ ስጠይቃቸው ማንዴላ interview ለማድረግ ነው የመጣው ስል ማንዴላ ማን ነው አሉኝ። ማንዴላ የፊልም ቦቸራ ቦቸት።
ይህ ከባድ ሚስጥር ነው።
ቦቸራ።
ቦቸራ። አቤት።
ቦቸራ ቦቸራ ነው ስምህ?
አዎ፣ ሰፈር ውስጥ ቦቸራ ነው የሚባለው። ትንሽ ምናምን ሰፈር ውስጥ ቦቸራ ቸርኬ የሚባል ልጅ አለ፣ የኛ ሰፈር ልጅ።
ምን አይነት ስም ነው?
ቦቸራ ብሎ አወጣልኝ። አልጣልም ልጅ እያለሁ።
አይ ያንተ ቦቸራ ማለት መባል አይደለም የገረመኝ፣ የአውጩ ቸርኬነት።
ቸርኬ አዎ፣ ሁለታችንም አንድ አይነት ግጭት ውስጥ ያለን ሰዎች።
አንድ አይነት።
እሱም ቸርኬ ነው፣ እኔም ቦቸራ ነኝ።
ቸርኬ ቦቸራ አለህ።
ቸርኬ ቦቸራ አለኝ።
በጣም ነው እኮ የሚገርመው። እንዴ
እኛ ሰፈር ቅጥል ስም በደንብ ነው ያለው። ሁሉም ምልህ አናውቀውም ስማችንን።
እኔ ዝም ብዬ እናንተ ሰፈር ብወለድ ዝም ብዬ ሳስበው ፓራውልት የሚሉኝ ይመስለኛል። የሆነ ስም አላያጡም።
ምላስ ራስ። Reflector ፊልም ሰሪዎች ካላችሁ ሰይፉ ላይ እንደዚህ reflector ካበራን actor ኡ ላይ መብራቱ አይቀርም። ከዚህ ጋር reflect አድርጎ ማለት ነው።
ለማንኛውም ማንዴላ ጥሪዬን አክብሮ እዚህ ድረስ ስለተገኘ ባካችሁ አመስግኑት እስኪ ማንዴ። ለማንዴላ ጥያቄ ማቅረብ የምፈልገው ማንዴላ ብዙ ጊዜ በውሻ ይነከሳል። ከአንድም ሁለት ሶስቴ የጋሽ ጥላሁን ዘፈን አይደለም። ከአንድም ሁለት ሰው በፍቅር ነው። ውሻ ነክሷል?
አዎ።
እኔ የምልህ ጥያቄ በኪስህ ስጋ ይዘህ ነው እንዴ የምትዞረው?
አይደለም፣ ይኸውልህ ውሻ ልብ ያህል ውሻ እፈራለሁ።
ልብ ያህል።
አዎ። እና ሶስት ጊዜ ያው ልብ ያህል ልቤ በጣም የዋህ ስለሆንኩኝ እና ሶስት ጊዜ ነው የነከሰኝ።
ልብ ያህል?
አንድ እብድ ውሻ፣ ሁለት ጤነኛ ውሾች ነክሰውኛል።
ታውቃቸዋለህ ደግሞ?
በደንብ አዎ።
የግል ጠብ ያላችሁ ነው የምትመስለው።
ይገርማል ሴፍሻ፣ እብዱ የነከሰኝ ይድነቃቸው ሹመቴ ጋር ሆኜ ነው። እኔና ይድኔ እየሄድን አጅፕ ጋር ያሰፈር ጋር እብድ ውሻ ወጋኝና 60 መርፌ ታዘዘልኝ።
ምን ላይ ተወጋው?
ሆዴን። የእሱ እብጠት ይመስለኛል አለ። እና 60 መርፌ ተወጋልኝ።
ግን ይድነቃቸው የምልህ በጣም ወዳጅ ነው አይደለ?
አዎ።
ምን አለ 30ውን ቢወጋልህ?
አንድ ቤት ውሻው መርጦኛል። እኔ ውሻው ላይ መርጦኝ ነው ያልኩት።
እና አሁን ውሻ
አለ እዚህ ጋር።
እንዴት አጠገቤ ቁጭ አልክ?
ያው ውሾች ይወዱኛል።
ፊልም ኢንዱስትሪ ውስጥ ከገባስ ምን ያህል ጊዜ ሆነ?
ኦ ትንሽ ቆየት ብያለሁ። አንድ 15 ምናምን ዓመት። ያው ወደ ፊልሙ የሚባለው ነገር ከመምጣቱ በፊትም ያው እዛ ሰፍ ፑሽኪ ምናምን እንንቀሳቀስ ነበር እና ትንሽ ቆየት ብያለሁ።
አይ እኔ የሰማሁት ስርየት የሚለው ፊልም ላይ ግሩም ኤርሚያስ የሚሰራበት ላይ
አዎ ስርየት።
ያንተ ፊልሙ ላይ ያለህ ሚና ዝም ብለህ አንድ ፖሊስ ልብስ ለብሰህ ብቅ ብለህ ወደ ህግ ቦታ ነው የምትለው?
አዎ ስርየት ላይ ሶስተኛ አራተኛ ፊልሜ ነው chorus ነት። ጎበዝ chorus ነኝ።
Chorus በቃ ከኋላ ከኋላ አጠፋ።
በደንብ ሁሌ ምንም ፊልም ላይ ማስቲካ እያኘኩ አለሁ ምናምን ተደግፌ ያለሁ ምናምን እና ብዙ ፊልም ላይ ያለሁኝ እና ስርየት ላይ እንደዚህ የይርኔ ነው direct ያደረገው። Crew ላይም ነበርኩኝ ያኔ ስርየት ሲሰራ እና በቃ የፖሊሱን ልብስ ልበሰው ምናምን አለኝ። በጣም ደስ አለኝ።
ለበስክ?
ለበስኩ። ያኔ ካኪው ነበር አልተቀየረም ነበር፣ ሰማያዊ አልሆነም ነበር እና አይንም ለብሼዋለሁ። በአርበኛው ልጅ ሁለቱንም ለብሼዋለሁ።
በተቀያየረ ቁጥር ትለብሳለህ አንተ።
አዎ። እና ከለበስኩኝ አንድ scene ላይ የፖሊስ አባላት ነን።
ለጥያቄ ስለምፈልግ አንድ ጊዜ ወደ ጣቢያ ብዬ ግሩምን ይዤው እሄዳለሁ። 98 ላይ ማለት ነው። ግሩምን ይዤው ሄድኩ። እኔ ያኔ ምልህ ትጋት የሚባል ነገር አለ አይደለ? ወደዚህ ሙያም ለመምጣት ምናምን ፍላጎቱ አዎ።
ፍላጎቱ።
ይገርማል። ስሬት ሲመረቅ እኔ የጠራው ሰው ይበልጣል። Actor ኑ ይዩኝ ብዬ በጣም ብዙ ሰው ጠርቼ ያላዩኝ ሰዎች ሁሉ ነበሩና የት አለ ሁሉ ተባልኩ ምናምን። ስሬት ሲሰራ ብዙ ሰው ጠርቼ ነበር። ያው ግን ደስ ይል ነበር። ያው
እኔ ግን የሰማሁት የጠራ ግማሹን ህዝብ ስሬት ሲመረቅ አንድ እኮ ነሽ በቃ አንድ ወደ ህግ ቦታ ብለህ ነው የምጠፋው። ግን ግማሹ ህዝብ አንተ የጠራኸው ነው እና ያንን ስትል አሉ ጎል የገባ ነበር የሚመስለው።
የሰፈር ሰው ብዙ ነበረ ምናምንና ከዛ ሰርቲፊኬት ጠብቄ ነበረ።
ለዛች ቃል አልተሰጠህም?
አዎ ያው ጉጉቱ አላ ተሸለሙ ተሸለሙና እኔን ረሱኝ። ቶማስ ረሳኝ። አሁን cast አድርጎኝ አልሰራለትም። ያኔ ዘንግቶኛል።
ግን በዚህ ፊልም የተነሳ ሰፈር ውስጥ ስም ወጥቶልህ ነበር አሉ።
አዎ። ሙላት የሚባል ልጅ ዱዳው ፖሊስ አለኝ። ዱዳው ፖሊስ እና
ማለት ማንዴላ እንደ ፖሊስ ሆኖ ይሰራል ምናምን ተብሎ ተወርቶ ሲገባ አንድ ቃል ነው እና ሰፈር ውስጥ ምን የዱዳው ፖሊስ
የለም። አያወራም እንደ እያሉ የሰፈር ልጆች።
ከዛ በኋላ ደግሞ የሰማሁት በቃ ለመታወቅ ካለ ጉጉት የተነሳ አሉ ማንዴላ ፊልም script ሲመጣለት የማን ነው የኔ ስም ማን ነው? አስቻለው። እሺ አስቻለው። ታሪኩን አይደለም የምታየው አሉ። አስቻለው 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 እሰራዋለሁ።
አይ character። Character።
ለመታየት ካለ ፍላጎት።
አዎ የሚገርምሃል ሰይፍሻ፣ እኔ character ደስ ይለኛል። ብዙ ጊዜ የሚያጫውት character ካገኘው ስህተት መስሎም ሊታየኝ ይችላል፣ ግን በደንብ የሚያጫውተኝ script ሳነብ የሚያጫውተኝን character ካገኘው ዘልዬ dive ነው የምገባው።
ቆይ። ገባል።
ዘልዬ።
ከ16 በላይ ገጸ ባህሪ ሳጠና እኔ ማንዴላ ያልተጫወተው ነገር የለም አሉ። ቆይ ከ16 በላይ ተውናሃል?
ብዙ ከ variety character
እስቲ ልጠይቅህ እስኪ ፖሊስ ሆነሃል? አዎ ግልጽ ነው።
አዎ።
ሀብታም ሆነሃል?
አዎ።
ሳይኖር
አለኝ አለ። ይኸውልህ የህዝብ ሀብት እስቲ ህዝቡ በጣም ህዝቡ በጣም።
ምስኪን ሆነሃል? እንደኛው።
አዎ።
እንደው ያልሆንከው ነገር ምንድን ነው? እስከዛሬ ድረስ በፊልም ታሪክ ስትሰራ ያልሆንከው ነገር ምንድን ነው? በገጸ ባህሪ።
ያው ጠቅላይ ሚኒስቴር አልሆንኩም።
አ?
ጠቅላይ ሚኒስቴር ሆኜ አልተጫወትኩም።
ጠቅላይ ሄደህ አታውቅም?
ጠቅላይ ሄጄ አላውቅም።
ካርታስ ላይ?
እበላለሁ። ጠቅላይ ሚኒስቴር ነው ግን ደስ ይላል።
ጠቅላይ ሚኒስትር?
አዎ።
እንዴት ነው ጠቅላይ ሚኒስትር? እንግዲህ ከእኔ ቀን አገኘሃለሁ፣ ማታ አገኘሃለሁ የብዙ ሰው ጥያቄ ነው። ፖስተሩ ሲለጠፍ የማንዴላ ፎቶ አለ። በምን ሰዓት እንደምትሰራው ግን ግራ ይገባኛል። ምን ሰዓት ላይ ነው ፊልም የምትሰራው?
ያው ሌሊት አልልህም መቼም። ያው አንዳንድ ጊዜ የኖርኩበት ሙያ ነውና ደግሞም ወደዚህ ለመምጣትም ብዙ መስዋዕትነት ተከፍሏል። በጣም ብዙ ማለት ነው። እና አገኘሁት ደግሞ አሁን በዛ ጀርባ ምንድን ነው ያለው? ጠፋ አይደል?
አዎ።
ከጠፋ ይሻላል መስራት ይሻላል አይደል? እና ያኔም ያለፉ የታለፉ ነገሮች ነበሩ ምናምን እና አሁን ይሄን አጋጣሚዎች ሳገኝ ደስ ይለኛል። በቃ የምልህ ለመስራት አልነበር ያኔ
ስታገኘው ደግሞ ስራው ነው።
ደስ ይላል። በቃ character ምናምን እመርጣለሁ። ለእኔ የሚያጫውተኝ character ሳገኝ እገባለሁ ምናምን እና አብሮኝ የሰሩ ልጆች እዚህም ይኖራሉ አሉና በደንብ እገባለሁ። ደስ ይለኛል። በቃ።
ምን ያህል ፊልሞች ሰራ እስካሁን?
ተው እንጂ ሰይፉ።
ቆይ በገጸ ባህሪ ከሄድን ከ16 በላይ፣ በአመት ግን ዝም ብዬ ሳስብ አምስት ስድስት ፊልም ይሰራል።
አይ ሶስት ፊልም ነው የምሰራው።
ሶስት ፊልም።
ሶስት ፊልም ምናምን እስከ character ኦች ከተመቹኝ።
ኦ ስለዚህ ሀብታም ነህ።
አሁን የለኝም። አሁን የለኝም። አሁን የለኝም።
ባንክ ገብቷል።
አዎ።
ግን አሁን የፊልም ኢንዱስትሪው አሪፍ ነው ሊባል ይችላል።
አዎ አሪፍ ነው። የምልህ ያው እንትኑ አለ ይሄ አንዳንድ ጊዜ የሚመጣ አብዮት አለ አይደለ? አሁን የሆነ ንፋስ መጥቷል፣ ሁላችንም የምናውቀው ምናምን እና ግን ፊልም ሰሪ አሁን ጠንካራ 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 ፊልም ሰሪዎች አሉ።
ይህን ነገር ለመፋለም የተዘጋጁ ማለት ነው። ፊልም ይጠፋል፣ አንዳንዴ audience ይጠፋል። ከሀገራዊ ጉዳይ ከምናምን ከምን audience ቀዝቀዝ ይላል። ያን ደግሞ audience ባለሙያው እየታገለ ያመጣዋል። ጎበዝ ጎበዝ ልጆች አሉ። አሁን አንዳንዴ ይገርመኛል። ኧረ እንደዚህ በቃ ጠፋ አይደል የእናንተ ስራ ምናምን ይላል ሰው ማለት ነው። ከአንዳንድ ኢንዱስትሪ ጋር እያወዳደረ ማለት ነው። እና እኔ ሁሌ እውነት ሁሌ የምናገረው ነገር አለ። በጣም ጎበዝ ልጆች አሉ እዚህ ኢንዱስትሪ ላይ ሰይፉ፣ በጣም ጎበዝ ካሜራማኖች አሉ። በጣም ጎበዝ sound man ኦች አሉ፣ ለዛውም ሳይማሩ። በጣም ጎበዝ actor ኦች አሉ፣ ጎበዝ ዲሬክተሮች አሉ ሳይማሩ። እኔ አሁን ዘው ያወዳድርሃል። ቱርክ ፊልም ይላል፣ እንትን ነው እነሱ የሚሰሩትን አታዩም እንዴ? እንትን ፊልምን አታይም እንዴ ምናምን ይላል። እና እዛ 80 ዓመት 90 ዓመት የሞላው የፊልም ኢንዱስትሪ ነው። ሆሊውድ 100 ምናምን ዓመቱ ፊልም፣ ቦሊውድ 80 ምናምን ዓመታቸው መቅረጽ ከጀመሩ፣ የኮሎምቢያ የቱርክ ፊልም 90 80 ዓመት ሆኗቸዋል በተማረ ኃይል ምናምን። እና የኛ ልጆች በቃ ተፍጨርጭረው ትንሽ ካሜራ አግኝተው ሀሳብ ይዘው ምናምን ይሰራሉ። እና እኔ በጣም ማመስገን እፈልጋለሁ ኢትዮጵያ ውስጥ ያሉትን ፊልም ሰሪዎች እንዳለ ጀግኖች ናቸው ለኔ። በጣም በጣም።
መቼም የፊልም ስራ ላይ ብዙ ነገር ያጋጥማል። አርበኛው ፊልምን ስትሰራ በጎርፍ ተወስደ ነበር።
በደንብ።
ግን ምን አይነት ግዙፍ ጎርፍ ቢሆን ነው የወሰደ?
ደራሽ እኮ ነው። ደራሽ ነው። ደራሽ ነው ይዞኝ የሄደው።
ደራሽ ነው።
አዎ ደራሽ ነው። በቃ ካየኸው ፊልሙን ልጁ ከኔ ጋር የሚሮጠው የነበረው ልጅ አሌክስ ይባላል እና ፕሮዲውሰሩ እሱ ዳርዳሩ ላይ ነው የገባው። እኔ ስሜት ውስጥ ነኝ፣ አላየሁትም ቤት እንደገባ። ዲሬክተሩ ማንዴላ action ይለኛል። ሲለኝ ዘልዬ ደራሽ ውስጥ ገባው ማለት ነው። ከዛ በቃ እያገላበጠ ይዞኝ ሄደ።
እያገላበጠ?
አዎ በደንብ ይዞኝ ሄደ። ልራመድ ስል መሬት አልረግጥም ያለሁት፣ ልራመድ ስል መሬት አልረግጥም። ይዞኝ ሄደ በደንብ።
በመረብ ነው የተያዝከው?
የሆነ ህፃን ልጅ ነው ያወጣኝ።
ኧረ ተው።
አትንቀሳቀስ አለኝና እንደዚህ ይዞኝ ውጭ ላይ ወረወረኝ ማለት እና በቃ ያኔ ደረጃ ይሌ ኮሜዲያኑ ጋር እና ብዙ ሰው ጎርፍ ይዞታል ምናምን እና ልጆች እየደወሉ ይሉኛል።
ህፃን ልጅ ነው
ደሬ አልደወለም። ደወልኩለትና ደሬ እንደዚህ ጎርፍ ይዞኝ ሄዶ ለምንድን ነው ብዙ ሰው እየጠየቀኝ እኮ ነው፣ ለምንድን ነው ያልደወልክልኝ ምናምን አልኩት። እውነትን ነው አለኝ። የት አካባቢ አለኝ። እዚህ ወሎ ሰፈር ጋር ያለው ወንዝ። ወይኔ አሁን ሸንቼ ስመለስ።
በነገራችን ላይ አዲስ ፊልሙን እያስተዋወቀ ነው። በትራፊክ ደህንነት ላይ በጣም ብዙ ሰዎች በትራፊክ አደጋ እያጣን ነው እና ይሄ ጉዳይ እንደ ፊልም ሊሰራበት ይገባል ብለህ ተንቀሳቀስክ መሰለኝ።
አዎ እኔ አላወኩም ነበረ። አለ ዳይሬክተሩ ልዑል ሰፈፈ ቢኒያም እዚህ ውስጥ አለ፣ ፕሮዲሰሩም ቴዲም አለ፣ crew ዎቹም አሉ። ደስ እዚህ ናቸው እና
እንዳለ መጥተዋል። እሺ
አጩኝ ለዚህ story ማለት ነው። ደወሉና አንድ script አለና ትጫወተዋለህ ምናምን አሉኝ። አልጠበቅኩትም ምናምን እና dark ነው ፊልሙ፣ እየተናገርኩ እንዳይሆን ቢኒ ፊትን አዘብዝብብኝ እና ማለት ነው። Script ኡን አመጡልኝ። ሳነበው ትንሽ ተሰማኝ።
መኪና አደጋ አጋጥሞ ያውቃል?
አዎ።
ኦ ተገጭተህ ገጭተህ ኧረ ተው።
ገልብጠን እናውቃለን። አዎ ፊልም አሳይተን ስንመጣ።
ተው እንጂ። ስለዚህ ታውቀዋለህ በቅርብ።
አዎ እንዴ ፊልም አሳይተን ስንመጣ የመጨረሻ በቃ እንደዚህ ሄደናል በደንብ ማለት ነው። ጥቁር ነበርኩ ተፍቄ ነው አሁን ተፍቄ ነው እና አውቀዋለሁ እና በጣም ነው የሚያስፈራው። ምልህ በቃ ያኔም ከሹፌሩ እንትን ነው እና script ኡን ሳነበው የእውነት feel አደረኩኝ። ከዛ በቃ መቼ ነው የምንጀምረው አልኳቸው።
በቃ አጣደፍካቸው።
አይ መቼ ነው የምንጀምረው? እንትኑንም አልፈለኩም፣ አልፈለኩም።
ዋጋም አልተነጋገርክም፣ መቼ ነው ቀረጻው ነው ያልከው?
ምልህ ሀሳቡም እንደዛ አይደለም። እስቲ ከእግዚአብሔር ጋር ሰው የሚያየዋል። በቃ ሰው መኪናን በደንብ ይሄ መኪና አደጋ የሚባለው ነገር understand እንዲያደርገው በደንብ በቃ ሰው ይሞታል ያለው ሰው ይሞታል ያለው ሰው
መኪና ሞተር እንጂ አንጎል የለውም አይነት ሀሳብ ነው ሀሳቡ መሰለኝ።
አዎ አሁን ግን አንጎል አለው።
እዚህ ትንሽ እናሳያ እኔ እንዴ ፕሮዲውሰሮች ካዘጋጁት አዲስ የሚወጣው የማንዴላ ፊልምን በመጠኑ እስኪ እንጋብዛችሁ።
ውሸት ነው ውሸት።
ሞት የነገሮች መጀመሪያ ሊሆን አይችልም። ሞት የነገሮች መደምደሚያ ነው። ሞት ወደ ጨለማ መግቢያ በር ነው።
ሩሃማ እባክሽ ለጥፋት ሁሉ ይቅርታ ጠይቀሻለሁ።
ሩሃማ ማለት ምህረት የሚገባት ሴት እንጂ ምህረት የምታደርግ ሴት አይደለችም። በሉሽ ይቺ ቤት ለእኔ ምን ማለት እንደሆነች አልገባችሁም። በቃ።
በቅርብ ቀን የማንዴላ አዲስ ፊልም ማያ። ማንዴላ ከደረጀ ጋር እየዋለ ሊያገባ አልቻለም ይሉሃል። እንደውም ሰርግ ላይ ለሁለታችሁም የቀረ አንድ ዘፈን አለገና አትባሉም ማለት አለገና ተብሎ አያውቅም ማንዴላ። ብለው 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 ትተውታል።
ለደሬ ነው።
አገባ እንዴ አንተ?
ያው እዛ አካባቢ ይኖራል ይኖራል።
ይኖራል።
ዘንድሮ ይኖራል። አዎ ከእግዚአብሔር ጋር።
መቼ እንደሆነ አይታወቅም።
አዎ።
የሙሽራዋ ስም በእርሳስ ነው የሚጻፈው?
በጁስ በጁስ ነው የሚጻፈው።
ዝም ብለን በዚህ ዓመት እንጠብቅ።
እንደ አዎ ከእግዚአብሔር ጋር መቼም ትዳር የእግዚአብሔር ነው አይደለ? የእሱ ነው።
ለነገሩ ለእኔ ከሰጠ ለአንተም ይሰጣል።
ለአንተ የሰጠ ለእኔ አይነፍገኝም።
እንኳን አንተ እኛም በዚህ ፊት አግብተናል።
ታዲያ አይ ነው። እኔ ደግሞ ትንሽ ሜካፕ ቆንጆ ነኝ። ያው
ይሄ እኮ ነው ትንሽ ፊት እኮ ስሰጥ እመታለሁ፣ ይገባኛል። እንግዲህ በቅርቡ በተደረጉት የለዛ የአድማጮች ምርጫ ምርጥ ተዋናይ፣ የጉማ ምርጥ ተዋናይ፣ የ International የኢትዮጵያ ፊልም ፌስቲቫል ምርጥ አልተቻለም አይደል? ያንበሳል። እንደው ማንዴላ ግን ለምን እንደተባልክ ባቅ ደስ ይለኛል።
ያው ቃሉ ትንሽ ጠንከር ይላል።
ማንዴላ።
ማንደላ ነው። ማንደላ።
እንዴት?
ማን ነው የደላ ወይም ማን ነው የተመቸ ሊሉ ፈልገው አሁን አንተ አልደላኝ እና ማንደላ።
አሃ ሰዎች ስም አለ። ማን ደላህ? ሰይፉ አልደላኝም። ለምሳሌ አልደላውም።
አልደላኝም እና ማንደላ ማንደላ የሚለውን ነው ማንዴላ። በቃ ሰው በተለምዶ ማንዴላ ማንዴላ እያለ ይጠራኛል። ማንደላ ነው ስሙ።
ሰነድ በጣም ያወጣው
በጣም ያሬድ ሹመቴ ነው።
ያሬድ ሹመቴ ነው።
በእርግጠኝነት የእሱ ስራ ነው።
ብዙ ሰነዶች አሉ እኔ ጋ አለኝ።
ሚሊየን።
እንደውም እሱ ከነገረኝ ነገር መሀል ስርየትን ስንቀርጽ ባስቸገረን አለ። በቃ አንድ ቦታ ሰጠነው አለ የፖሊሱን። እንደገና ካልሰራው ካልሰራው ሲል ጊዜ ጋጋ የጋጋ የመጥፎ ሰው ያለ ሰውዬ በስልቻ ውስጥ ከቶ የሚወስደው ሰው ማንዴላ ነው አለ።
ኬሻ ውስጥ የነበርኩት አዎ ኬሻ ውስጥ ያ ስሬት ላይ stunt ሆኜ ነበር።
እውነት ነው።
Stunt ነበርኩ። ሞራል ስጡኝ በእናታችሁ stunt። ይሄ አባትየዋን የጋሽ እንቁስላሴን ይዟቸው የሚሄደው scene አለ አይደለ? ኬሻ ውስጥ ከቶ እሳቸው አይ እኔ አልሄድም አሉ፣ ይቆረቁረኛል አሉ። እና እኔን ኬሻ ውስጥ ጠቀለለኝና ይድነቃቸው እየጎተተ ይዞኝ ሄደ ጋጋ ማለት ነው። ከዛ እነሱ ምሳ ሊበሉ ሄዱ ተጠቅልዬ እዛ ውስጥ ተጠቅልዬ እነሱ ምሳ ሊበሉ ሄዱ። ረዥም ሰዓት ቆይተው መጡ። በቃ አርቦኝ አለ ለዛው making ኡ ስለሚቆይ ነው እንጂ አለ። ከዛ ተፈታው። ኬሻ ሆኜ የሰራው ሰው ነኝ።
ስለዚህ 17ኛ ገጸ ባህሪ እንደ ኬሻ።
እንደ ኬሻ።
ኦ ማንዴላ ኬሻ፣ ማንዴላ ኬሻ። ለማንኛውም እንግዲህ አዲስ ፊልሙን ማያን ልክ በቅርቡ ሲመረቅ እዩለት። አንበሳ የተውኔት ሰው ነው። ማንዴላን አመስግኑት እስኪ ማንዴላ።